በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ርዕስ የምናደርገው ወደ ፊሊሞና የተላከና መልእክቱ የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊሊሞና የተላከውን እሱን ነው የምንመለከተው። የሐዋርያው ጳውሎስ መልእክት ወደ ፊሊሞና የተላከውን በጸሎት መንፈስ ሆነን እናነባዋለን። የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደውና አብሮን ለሚሰራ ለፊሊሞና ለእህታችንም ለአፍብያ ከእኛም ጋር አብሮ ወታደር ለሆነ ለአክርጳ በቤትህም ላለች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለ ስለ ፍቅርህና ስለ እምነትህ ሰምቼ በጸሎቴ እያሳሰብኩ ሁል ጊዜ አምላኬን አመሰግናለሁ። የእምነትህም ኅብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ። የቅዱሳን ልብ ባንተ ሥራ ስላረፈ ወንድሜ ሆይ በፍቅር ብዙ ደስታንና መጽናናትን አግኝቻለሁና። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በዘመናት መካከል ድንቅን ያደረግህ፣ በቀራንዮ አደባባይ ተሰቅለ የሰውን ዘር ሁሉ ያዳንህ፣ በደምህ ፈሳሽነት ባለ ዋጋዎች ያደረግከን፣ ወደ ርስትህ ወደ መንግስትህ የሰበሰብከን ጌታ እናመሰግንሃለን። ስለሰጠህን ስለዚህ ጊዜ በጎ ስለሆነው ስለ አንተ በረከት በሰማይ በምድር ምስጋና ለአንተ ይሁን። እንደ ቸርነትህ የቃልህን ደጅ ለባሪያዎችህ እንድትከፍትልን፣ ለመናገር ጥበብን፣ ለመስማትም ማስተዋልን፣ ለመኖርም አቅምን እንድትሰጠን አቤቱ ጌታ ሆይ እንጠይቅሃለን። ጌታ እግዚአብሔር ሆይ በሐዋርያው በቅዱስ ጳውሎስ አድረህ ይህንን መልእክት ለፊሊሞና የላክህ ጌታ እንደ ቸርነትህ እንደ ምሕረትህ ታላቅነት ዛሬ ደግሞ ለመተርጎም ከኛ ጋር እንድትሆን እንጠይቅሃለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። በሐዲስ ኪዳን ውስጥ ለግለሰቦች ከተላኩ መልእክቶች አንዱና ዋነኛው የፊሊሞና መልእክት ነው። ሐዋርያው ጳውሎስ ለግለሰቦች ለጢሞቴዎስ ለልጁ ዳግመኛም ለቲቶ መልእክትን ጽፏል። ለነዚህ ለቤተ ክርስቲያን መሪዎች የላከው ደብዳቤ የጻፈው መልእክት ምንም በግለሰቦች ስም ቢጻፍም ቤተ ክርስቲያኒቱን የሚመለከት ማህበረ ምዕመናኑንም የሚያንጽ ነበረ። ስሙ በግለሰብ መሆኑ እንጂ ቤተ ክርስቲያኒቱን አድራሻ ያደረገ ስለ ቤተ ክርስቲያኒቱ ሕንጸት፣ መንፈሳዊ እድገት የተጻፈ ነው። የፊሊሞና መልእክት ግን ከጀርባው ምዕመናንን አይመለከትም። የፊሊሞና መልእክት በቀጥታ የተጻፈው ለማን ነው? ፊሊሞና ለተባለው ግለሰብ ነው። ከዚህ ውስጥ የምንረዳው ምንድን ነው ስንል እግዚአብሔር አንድን ሰው አድራሻ አድርጎ ይናገራል። እንደውም ሚሊዮኖች ሺዎች እየሰሙ እግዚአብሔር ለአንድ ሰው ሊናገር ይችላል። በእግዚአብሔር ዘንድ የአንድ ሰው ዋጋ ከፍ ያለ ነው። እግዚአብሔር በዘመናት ታላላቅ ስራ የሰራባቸውን ስንመለከት ግለሰቦች ናቸው። የ430 ዘመን የባርነት ቀንበር እንዲሰበር ፊት መሪ የነበረው ሙሴ ነው። ከግብፅ የወጣውን ሕዝብ ከነዓን አውርሶ ርስትን ያከፋፈለው ደግሞ ማን ነው? ኢያሱ ነው። ልብ አድርጉ። ከፈርዖን ተከራክሮ ሕዝብን ማውጣት በጣም ከባድ ነገር ነው። የኢያሱ ድርሻ ቀላል ነው የሚመስለን አይደለ? ርስት ማከፋፈል ደግሞ ከባድ ነው። በግብፅ ምድር ያለው ከባላጋራዎች ጋር ያለ ጠብ ነው። ከቅኝ ገዢዎች ጋር ያለ ጠብ ነው። ርስት ማከፋፈል ግን ከፍላጎት ጋር ያለ ጠብ ነው። የተሻለው መሬት ለኔ፣ ለእርሻ የሚሆነው ሜዳ ለኔ፣ ተራራው ለገሌ የሚል ነው። ስለዚህ የኢያሱ ድርሻ ልክ እንደ ሙሴ ከባድ ነበረ። እግዚአብሔር ግን ይህንን ታላላቅ ስራ የሰራው በማን ነው? በግለሰቦች ነው። በግለሰቦች ነው። ዛሬም እግዚአብሔር ግለሰቦችን አድራሻ አድርጎ ይናገራል። በግለሰቦችም እግዚአብሔር ታላላቅ ስራ ይሰራል። እግዚአብሔር በጉባኤ ቢናገረንም እግዚአብሔር ለእያንዳንዳችን በአድራሻችን ይናገረናል። አንድ የእግዚአብሔር ቃል ተነግሮ ለሺህ ሰዎች ሺህ መልእክት አለው። አንድ የእግዚአብሔር ቃል ተነግሮ የሰሙ ሁሉ በተለያየ ችግር ውስጥ ነው ያሉት፣ ግን መልሳቸውን አግኝተዋል። የእግዚአብሔር ቃል ህብር ሁል ጊዜ የሚያበራ ነው። አልማዝ በየትኛውም አቅጣጫ ብትፈነክቱት ያው አልማዝ ነው። የእግዚአብሔር ቃልም በየትኛውም አቅጣጫ ብናየው ያው ክቡር ነው፣ ያው ውድ ነው። ስለዚህ እግዚአብሔር ዛሬም በጉባኤ ሲናገር በግል እየተናገረን ነው። በግላችን ሲናገረን ደግሞ እግዚአብሔር በውስጣችን ያለውን ፍሬ እያየን የሚናገረው። ለአንድ ለአብርሃም ሲናገር እግዚአብሔር ለመላው ዘመንና ለመላው እስራኤል ይናገር ነበረ። ለመላው ክርስቲያኖች ይናገር ነበረ። ለአንድ ሰው እግዚአብሔር ለብዙዎች ይናገራል። ለብዙዎች እየተናገረ ደግሞ እግዚአብሔር ለአንድ ሰው ይናገራል። ስለዚህ የፊሊሞና መልእክት አንድን ግለሰብ አድራሻ ያደረገ ምንድን ነው? መልእክት ነው። መልእክት ነው። ፊሊሞና ማን ነው? ፊሊሞና በቆላስይስ ከተማ የሚኖር አንድ ባለጠጋ ወይም በዛ ዘመን አነጋገር አንድ ጌታ ነው። ፊሊሞና በቤቱ የቆላስይስ ቤተ ክርስቲያን ነበረች። ስለዚህ ቤቱ ምን ነበር ማለት ነው? ቤተ ክርስቲያንም ነበረ። ባለጠጋ ስለነበረ ብዙዎች በሱ ቤት ተሰብስበው እግዚአብሔርን ያመልኩ ነበረ። እግዚአብሔርን ያመልኩ ነበረ። ስለዚህ የቆላስይስ ቤተ ክርስቲያን አገልጋይ ከሆነ ፊሊሞና ወደዛች ቤተ ክርስቲያን ጳውሎስ ሁለት መልእክት ልኳል ማለት ነው። አንደኛው የቆላስይስ መልእክት ነው። ሁለተኛው ምንድነው? የፊሊሞና መልእክት ነው። የቆላስይስ መልእክት ማህበረ ምዕመናኑን ይመለከታል። የፊሊሞና መልእክት ደግሞ ግለሰቡን ይመለከታል። ግለሰቡን ይመለከታል። ይሄ ፊሊሞና ወደ ኋላ ላይ እንደምናየው በሕይወቱ የተመሰገነ ሰው ነው። በአጭር ቋንቋ ሕይወቱ የሚሰብክ ሰው፣ ሕይወቱ የሚዘምር ሰው ነው። ሐዋርያው ጳውሎስ ይህንን መልእክት የጻፈበት ዓላማ ምንድን ነው? ለምንድን ነው የፊሊሞናን መልእክት መጻፍ ያስፈለገው? የፊሊሞናን መልእክት መጻፍ ያስፈለገው ለምንድን ነው? ፊሊሞና ባለጠጋ፣ እንደገና ፊሊሞና ጌታ ነው። ይህ ፊሊሞና አናሲሞስ የሚባል ምን ነበረው? ባሪያ ነበረው፣ አገልጋይ ነበረው። አናሲሞስ የስሙ ትርጉም የሚጠቅም ማለት ነው፣ ወይም ጠቃሚ ማለት ነው። ይሄ አናሲሞስ ግን እንደ ስሙ ፍቺ አልሆነም።
በጣም መልካም የነበረውን በሕይወቱ ቅዱሳንንና እግዚአብሔርን ያሳረፈውን ሰው ፊሊሞናን ጎድቶ ከቆላሲስ ከዛሬዋ ቱርክ ወዴት ኮበለለ? ወደ ሮም ኮበለለ። ምን አድርጎ ነው የኮበለለው? የጌታውን ንብረት ሀብት ዘርፎ ነው የኮበለለው። ይህ ሰው የዘረፈውን ሀብት ጨርሶ ይሁን ሳይጨርስ ይሁን ጳውሎስ የቁም እስረኛ ሆኖ በሮም ሳለ ተገናኙ። አጋጣሚው በጣም የሚደንቅ ነው፣ የሚደንቅ ነው። ጳውሎስ ፊሊሞናን አስተምሮ ወደ ክርስቶስ ያመጣ ሰው ነው። በዛን ጊዜ አናሲሞስ በፊሊሞና ቤት ነበረ። ግን ሰው የሚነካበት የራሱ ዘመን አለው። በተሰበከበት ዘመን አይደለም ሰው የሚነካው። እግዚአብሔር ያዘጋጀለት የመነካት ዘመን አለው። በጌታው ቤት ሳለ አናሲሞስ አልተነካም። ስደተኛ ሆኖ ከጌታው ርቆ በስጋት ውስጥ እያለ መልኩን ለውጦ ሲኖር ሀብቱን ጨርሶ ሳለ ከማን ጋር ተገናኙ? ከጳውሎስ ጋር ተገናኙ። ልብ አድርጉ። ጳውሎስ የስጋ እስረኛ ሆኖ አናሲሞስ ደግሞ የመንፈስ እስረኛ ሆኖ ተገናኙ። የስጋ እስረኛው ጳውሎስ በወንጌል ቃል የመንፈስ እስረኛውን ማንም ፈታ? አናሲሞስን ፈታ። በነፍስ የሚፈቱ በስጋ ሊታሰሩ ይችላሉ። እስረኛ ሊሆኑ ይችላሉ። ስደተኛ ሊሆኑ ይችላሉ። የተገለሉ ሊሆኑ ይችላሉ። የተጠሉ ሊሆኑ ይችላሉ። ረሃብተኛ ሊሆኑ ይችላሉ። ያልሞላላቸው ሊሆኑ ይችላሉ። ግን በነፍስ የሚፈቱ እነርሱ በስጋ አንዳንዴ ሊታሰሩ ይችላሉ። አናሲሞስን አግኝቶ አገለገለው። ምናልባት ያኔ ቆላስይስ ስመጣ ጌታህን ሳስተምርና ሳጠምቀው የት ነበርክ ሳይባባሉ አይቀሩም። ነገር ግን ሰው እግዚአብሔር የሚያገኘው የራሱ ዘመን አለ። ወገኖቼ ዛሬ ሙግታችን፣ ክርክራችን ሰዎች በእኛ ዘመን እንዲያምኑ ነው። በራሳቸው ዘመን ያምናሉ። ዛሬ የኛ የመነካት ቀን ሊሆን ይችላል። ለሌሎች ደግሞ የመነካት ቀናቸው ወደፊት ነው። ስለዚህ እግዚአብሔር የመደበላቸውን ጊዜ በተስፋ ልንጠብቅ ይገባል። የመነካታቸውን ዘመን በጸሎት ልንጠብቅ ይገባናል። አናሲሞስ ብዙ ስጋት ያለበት ሰው ነው። የመጀመሪያ ባሪያ ነው። በዛ ዘመን አንድ ባሪያ ማለት ለጌታው ከንብረቱ ከዕቃዎቹ እንደ አንዱ ማለት ነው። ይሄ ብቻ አይደለም ወገኖቼ፣ አንድ ባሪያ ከጌታው ኮብልሎ ከተገኘ በሮማ ሕግ መሰረት የሞት ፍርድ ይፈረድበታል። ስለዚህ አናሲሞስ መልኩን ለውጦ በሮም ከተማ ቢኖርም በውስጡ ግን ምን ይሰማል? የሞት ፍርድ ይሰማል። የሞት ፍርደኛ ነው። ይሄ ብቻ አይደለም፣ መንፈሱ ደግሞ በክርስቶስ አምኖ ስላላረፈ እንደገናም ደግሞ የዘላለም ሞት ስጋት ያለበት ነው። ስለዚህ አናሲሞስ ከማን ጋር ተገናኘ? ከጳውሎስ ጋር ተገናኘ። ጳውሎስ የክርስቶስን ወንጌል ሰብኮ ወደ ዘላለም ሕይወት ካመጣው በኋላ የአናሲሞስ ሕይወት ፍጹም ተለወጠ። እንደ ስሙ አልነበረም ይህ ሰው፣ አሁን እንደ ስሙ ሆነ። ዝቅ ብለን ስናነበው ጳውሎስ አሁን ግን ላንተም ለኔም ይጠቅመናል። ስሙ ምን ነበረ? ጠቃሚ ነበረ፣ የሚጠቅም ነበር ስሙ። የስሙ ትርጓሜ አናሲሞስ ማለት። ነገር ግን ከስሙ ትርጓሜ ርቆ ሲኖር ክርስቶስን ሲያገኘው እንደ ስሙ ትርጓሜ መኖር ቻለ። ለዚህ ደግሞ ራሱ አይደለም የመሰከረው፣ ያስተማረው ጳውሎስ ለኔም ለአንተም የሚጠቅም ሰው ነው ብሎ ኮርቶ ደብዳቤ ጻፈለት። እግዚአብሔር ይመስገን። የማይጠቅመውን ሕይወት ለጥቅም የሚሰራ አለ። ባካናውን ሕይወት የሚሰበስብ አለ። ጨለማ ያጠቃውን ሕይወት በብርሃን የሚዋጅ አለ። ሐዘነተኛውን ሕይወት የደስታ መጎናጸፊያ እንዲደረብለት የሚያደርግ አለ። በወንጌል ውስጥ ሕይወትን የሚለውጥ ለጥቅም የሚያበቃ የእግዚአብሔር ኃይል አለ። ወንጌል ተራ ቃል አይደለም። ወንጌል የምድራውያን ነገስታት አዋጅ አይደለም። ወንጌል የሰዎች ሪፖርት አይደለም። ወንጌል የንግግር ገለጻ አይደለም። ወንጌል ተረትና ታሪክም አይደለም። ወንጌል ሕይወትን የሚለውጥ ኃይል ነው። ስለዚህ አናሲሞስን ስናየው የወንጌል ኃይል በሱ ውስጥ ምን እንደሰራ እንረዳለን። ጳውሎስ ኮርቶ እስኪጽፍ ድረስ የአናሲሞስ ሕይወት በአስተማማኝ መሰረት ላይ ተመስርቶ ነበረ። ፍጹም ተለውጦ ነበረ። ዓመቱ ጊዜው 62 ዓመተ ምህረት ገደማ ነው። አናሲሞስ ቀድሞ ጌታውን ከሚያገለግልበት በላይ አሁን ማንን ማገልገል ጀመረ? ጳውሎስን ማገልገል ጀመረ። ጳውሎስን ማገልገል ጀመረ። ጳውሎስ ግን ምንም በሕይወቱ መለወጥ ምንም በአገልግሎቱ ደስተኛ ቢሆንም ውስጡ ግን ስጋት ነበረው። ስለዚህ በፊልሞና መልእክቱ ውስጥ ሶስት ስጋተኞችን እናገኛለን። የመጀመሪያው ፊልሞናን ነው የምናገኘው። ምክንያቱም በአናሲሞስ ምክንያት ማን ተጎድቷል? ፊልሞና ተጎድቷል። በውድ ገንዘብ የገዛው ባሪያው ነው። ስለዚህ ገንዘቡን ከስሯል። አናሲሞስ ቢኖር የሚሰራቸውን ስራዎች ደግሞ ባለመሰራታቸው ምክንያት አሁንም ለተጨማሪ ወጪ ተዳርጓል። በሶስተኛ ምክንያት ደግሞ የፊልሞና ሕይወት መልካም ስለነበረ በጣም ይንከባከበውና ይወደው ከነበረ በአናሲሞስ ኩብለላ ልቡ ተጎድቷል። ስለዚህ ፊልሞና የመጀመሪያው ምንድን ነው? ጉዳተኛ ነው። ሁለተኛው ጉዳተኛ ማን ነው? ጌታውን የበደለውና ገና ይቅርታ ያልጠየቀው ማን ነው? አናሲሞስ ነው። ይሄ ብቻ አይደለም። ጌታው ምናልባት ከክርስትናው ፈንገጥ ብሎ ስጋዊነት ቢሰማው ከጸጋ ወጥቶ እንደ ሮም ሕግ ማሰብ ቢጀምር አስፈልጎ ለሞት ፍርድ ሊያበቃው ይችላል። ስለዚህ አናሲሞስ በውስጡ ምን አለ? የይቅርታ እጦት ስጋት አለ። እንደገና ደግሞ የሞት ፍርድ ስጋት አለ። ሶስተኛው ስጋት ደግሞ አሁን ማረፍ የነበረበት መደሰት የነበረበት ያ ሰባኪ ጳውሎስ ደግሞ ስጋት መጣበት። ለምን? ሁለቱንም የሚያስተማረ እሱ ነው። ሁለቱንም ወደ እውነት ያመጣ እሱ ነው። አናሲሞስ በጣም የሚወደው በጣም የሚንከባከበው በእስራት ዘመኑ አጠገቡ ያለ ውድ ልጁ ሆኗል። ግን አናሲሞስን ሲያየው ፊልሞናን ያስባል። አሁን አናሲሞስን ይዤ እኔ ጋር ባስቀረው የፊልሞና ልብ ያዝንብኛል። ይሄ ብቻ አይደለም። የፊልሞና ልብ ድንገት ተለውጦ አናሲሞስን አስፈልጎ ቢያገኘው ክርስትና ያስደፍሮኛል፣ የሮም ሕግ ያስከብረኛል ብሎ ቢያስብ አናሲሞስ ደግሞ በሞት ይለየኛል። ስለዚህ ይህንን ስጋት ለማጥፋት መንፈስ ቅዱስ አንድ ሐሳብ አመጣ። በአናሲሞስ እጅ የሚላክ የፊልሞና መልእክት ተጻፈ። እግዚአብሔር ይመስገን። በማን እጅ የሚላክ? በአናሲሞስ እጅ የሚላክ። አናሲሞስ ይህንን ደብዳቤ ይዞ በቀጥታ እንደው ይሰጠው ይሆን? አይ በቀጥታ ባይሰጠው እዚያው ደርሶ ለአንድ ሰው ይሰጣል። ደብዳቤው ከተነበበ በኋላ እሱ እግር ላይ ይወድቃል። እግር ላይ ይወድቃል። አዎ አናሲሞስ ከቱርክ እስከ የት ተሰደደ? እስከ ሮም ተሰደደ። ግን ከጌታው ተለይቶ ጌታ አገኘ። ወደ ቀድሞ ቤቱ በባርነት መንፈስ ሳይሆን ወደ ቀድሞ ቤቱ በፍቅር፣ ወደ ቀድሞ ቤቱ በሎሌ ስም ሳይሆን ወደ ቀድሞ ቤቱ በምን ተመለሰ? በልጅ ስም ተመለሰ። እግዚአብሔር ይመስገን። የፊልሞና መልእክት ዓላማው ምንድን ነው? ዓላማው ማስታረቅ ነው። ዓላማው ማስታረቅ ነው። የማስታረቁ ግቡስ ምንድን ነው? ግቡ አናሲሞስና ፊሊሞና፣ በዳይ አናሲሞስና ተበዳዩ ማን? ፊሊሞና ከዚህ በኋላ እንደ ባሪያና እንደ ጌታ ሳይሆን እንደ ወንድማማች እንዲኖሩ ነው። ለምን ስንል በሁለቱም ላይ ማን ጌታ ሆኗል? ኢየሱስ ክርስቶስ ጌታ ሆኗል። እንዴ አገልግሎቱ ይቀራል፣ ያ አገልግሎት ይቀጥላል። ድሮ በፍርሃት አሁን በፍቅር። ያ አገልግሎት ይቀጥላል። ድሮ በባሪያ ስም አሁን ግን በልጅ ስም። ይህንን ለማሳካት ጳውሎስ የወሰደው እርምጃ ምንድን ነው? ይህን ለማሳካት ጳውሎስ የወሰደው እርምጃ አናሲሞስ ያባከነውን ንብረት በሙሉ እኔ ምን እላለሁ አለ፣ እመልሳለሁ አለ። እኔ ክሳለሁ፣ እኔ ከፍላለሁ፣ አንተ ብቻ ታረቀው፣ አንተ ብቻ ተቀበለው፣ አንተ ብቻ የዘላለም ወዳጅ ሁነው፣ አንተ ብቻ እንደ ልጅ ቁጠረው። ያባከነውን በሙሉ የገዛበትን ዋጋ አንድ። ይሄ ብቻ አይደለም፣ ያባከነውን በሙሉ ሊሰራ ሲገባው ያልሰራውን ነገር ሁሉ እኔ ምን እላለሁ? እክሳለሁኝ። ብቻ አንተ እንደምን ተቀበለው፣ እንደ ልጅ ተቀበልልኝ እያለ ይለምናል። እግዚአብሔር ይመስገን። የፊልሞና መልእክት ይሄ ነው ዓላማው። የፊልሞና መልእክት ባለ አንድ ምዕራፍ ነው። አንዱ ምዕራፍ ግን ሶስት ክፍሎች አሉት። አንዱ ምዕራፍ ስንት ክፍሎች አሉት? ሶስት ክፍሎች አሉት። ከቁጥር 1 እስከ 3 ሰላምታ ነው። የደብዳቤዎች ሁሉ አክሊል ነው ይሄ። ከቁጥር 5 እስከ ቁጥር 7 ደግሞ ፊልሞናን የሚያደንቅ ነው፣ የሚያሞጋግስ ነው፣ የሚያመሰግን ነው። ምስጋና መልካም ነው። ሰዎችን በበጎ ስራቸው ልናመሰግናቸው፣ ለሰሩት መልካም ስራ እውቅና ልንሰጣቸው ይገባል። ይሄ ውዳሴ ከንቱ አይደለም። እግዚአብሔር ራሱ ያደርጋል። ይሄ ብቻ አይደለም። መንፈስ ቅዱስ የሚመራው ሐዋርያ ሕይወቱንና ኑሮውን እያስተነተነ ማንን ያደንቀዋል? ፊልሞናን ያደንቀዋል። እንደማታሳፍረኝ አምናለሁ፣ ትንሽ ሳዝ ብዙ እንደምትፈጽምም በዚህ ተማመንብሃለሁ ነው የሚለው። እንደተቀባበለ መሳሪያ ነህ አንተ። የተቀባበለ መሳሪያ በጣት እንደሚተኮስ ጉልበት እንደማይፈልግ በትንሽ ቃል ብዙ ፍሬ የምታሳየኝ ሰው እኮ ነህ አንተ። እንኳን ይችን ይቅርታ ለማድረግ ነው። ይሄ ብቻ አይደለም የጳውሎስ ድፍረቱ ወገኖቼ። ፊሊሞና ከአሕዛብነት ወደ ምንድን ነው የመጣው? ወደ ክርስትና ነው የመጣው። እግዚአብሔር ምሕረት ሲያደርግለት የማይገባውን ጸጋ ሲያፈስለት ባይኑ አይቷል። ስለዚህ የማይገባህን ስለተቀበልክ የማይገባውን ስጠው ለዚህ ሰው። አዎ ለሌሎች ምሕረት የምናደርገው ምሕረት ስለተደረገልን ነው። ለሌሎች የማይገባቸውን ይቅርታ የምንሰጠው የማይገባንን ይቅርታ ስለተቀበልን ነው። እኛ ከፍለን የማንጨርሰውን የኃጢአት ዕዳችንን ጌታ ይቅር አለን። ሰዎች ግን ጥቂት ብንታገሳቸው ሊከፍሉን የሚችሉትን ነገር እኛም ይቅር ማለት አለብን። የኛ የማይከፈለው ይቅር ከተባለ የሚከፈለውን ይቅር ማለት አለብን። ከቁጥር 8 እስከ ቁጥር 25 ለማስታረቅ ሐዋርያው ሽማግሌ ሆኖ ገላጋይ ሆኖ ሲገባ እናገኛለን። እግዚአብሔር ይመስገን። ወደ ክፍሉ ትርጉም ነው የምንገባው። እንደዚህ ይላል፣ የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደና አብሮን ለሚሰራ ለፊሊሞና ለእህታችንም ለአፍብያ ከእኛም ጋር አብሮ ወታደር ለሆነ ለአክርጳ በቤትህም ላለች ቤተ ክርስቲያን።
ራሱን ሲገልጽ እያለ ያለው የኢየሱስ ክርስቶስ እስር ነው የሚለው። ጳውሎስ በእስረኛነቱ እየተመካ ነው ያለው። ወንጌል በመስበኬ፣ ክርስቶስን በመስበኬ ይኸው የሮም እስረኛ ሆኛለሁ፣ የቄሳር እስረኛ ሆኛለሁ እያለ እስራቱን እንደ ማዕረግ ነው የሚጠራው። በእስራቱ ይመካ ነበረ። ጢሞቴዎስንም እንኳ በእስራቱ እንዳያፍር ብዙ ጊዜ መክሮታል። አዎ፣ ሐዋርያት ስለ ጌታ ስለ ኢየሱስ ክርስቶስ ስም ተገርፈው ሲወጡ በጀርባቸው ላይ ያለውን የሚዘንበውን ደም እየዳበሱ ወርቀ ዘቦ ግምጃ እንደለበሰ ሰው በኩራት ይወጡ ነበር። ስለ እሱ ይነቀፉ ዘንድ የተገባቸው ሆነው ስለተገኙ ነው የሚለው። ስለ ክርስቶስ መነቀፍ ለካ እድል ነው፣ ሎቶሪ ነው ወገኖቼ። ሰው ስለ ኃጢአቱ፣ ሰው ስለ ወንጀሉ፣ ሰው ስለ ግፉ በሚነቀፍበት ዓለም ላይ ስለ እውነት መነቀፍ እድል ነው፣ እድል ነው። ስለ እውነት ካልተነቀፍን ስለ ውሸት መነቀፋችን አይቀርም። ስለ ክርስቶስ ካልተነቀፍን ስለ ኃጢአታችን መነቀፋችን አይቀርም። የኢየሱስ ክርስቶስ እስር ጳውሎስ ወንድሙም ጢሞቴዎስ ነው። በሌላ ስፍራ ላይ ጢሞቴዎስ የጳውሎስ ምንድን ነው? ልጁ ነው። በዚህ ስፍራ ላይ ደግሞ ወንድሜ ይለዋል። ጢሞቴዎስ ልብን የሚያሳርፍ አገልጋይ ስለነበረ ነው። በማቅረብ ወንድሜ ይለዋል። በእኩያነት እየሰራ ስለሆነ ወንድሜ ይለዋል። ለተወደደና አብሮን ለሚሰራ ለፊሊሞና። ይሄ መልእክት የተጻፈው ከየት ነው? ከሮም ነው። ደብዳቤው እየደረሰ ያለው ወዴት ነው? ወደ ቱርክ ነው። ወደ ዛሬዋ ቱርክ፣ ወደ ጥንቷ ቆላስይስ ከተማ ነው እየተላከ ያለው። ግን አብሮን ምን የሚል የሚሰራ፣ የቦታ ርቀት ሳያግደን አብረን መስራት እንችላለን። አንዱን መንግስት ከሆነ የምናገለግለው አብረን እንሰራለን። ወገኖቼ፣ አንድ ቤት የሚሰሩ፣ አንድ ጎጆ የሚሰሩ ሳሩ የኔ ነው የኔ ነው እያሉ አይጣሉ። ምክንያቱም ለአንድ ቤት ነው የሚሰሩት። አንድ መንግስትን የሚያገለግሉ፣ ወደ አንድ መንግስት ነዶውን የሚያስገቡ፣ ወደ አንድ ጎተራ እህሉን የሚያስገቡ የኔ ነው የኔ ነው እያሉ ሊጣሉ አይገባቸውም። ስለዚህ እዛ ሀገር ላይ ያለው ወንጌልን የሚያገለግለው የኔ የስራ ባልደረባ ነው ብለን ማሰብ አለብን። እንደዛ ማሰብ ካልቻልን በክፉ ማሰብ እንጀምራለን። በፍቅር ማሰብ ካልቻልን በቅናት ማሰብ እንጀምራለን። ወገኖቼ፣ ሰው ባዶ አይሆንም። ሰው ነፃ አይሆንም። በፍቅር ማሰብ ካልቻለ በቅናት ማሰብ ይጀምራል። በበጎነት ማሰብ ካልቻለ በምቀኝነት ማሰብ ይጀምራል። ስለዚህ ፊሊሞናን አብረን ምን የምንለን የምንሰራንን አብሮ የሚሰራ ከሆነ ፊሊሞና ሰዎች እንዲድኑ የሚፈልግ ነው ማለት ነው። ስለዚህ አናሲሞስ ያንተ ተገልጋይ ሆኖ ቢመጣ አንተ ወደ ክርስቶስ ነው የምታቀርበው፣ እኔም ጋር ቢመጣ እኔ ወደ ክርስቶስ አቅርቤዋለሁ። አንተ የምታደርገው ነው እኔም ያደረግኩት፣ አንተ የምትቀበለው ነው እኔም የተቀበልኩት። ስለዚህ ደብዳቤን ተቀበለው። ለእህታችንም ለአፍቢያ፣ አፍቢያ ማናት? የፊሊሞና ሚስት ናት። አናሲሞስን በሚመለከት አናሲሞስ ጌታውን ፊሊሞናን የበደለ ቢሆንም የጌታውን ቤት አብሮ ምን ብሏል? በድሏል። ስለዚህ ጌታው ሲነካ ሚስቲቱ ትታመማለች። እሷንም እያለዘበ ነው፣ ስሟን እየጠራ ነው። በእርቁ ውስጥ እንድትገባ ተቃዋሚ እንዳትሆን እያለዘባት ነው ያለው። ከኛም ጋር አብሮ ወታደር ለሆነ ለአክርጳ፣ አክርጳ የቆላስይስ ቤተክርስቲያን ኤጲስቆጶስ ነው። አክርጳ ለምን እዚህ ውስጥ ገባ? የሀገራችን ሊቃውንት እንደሚነግሩን አክርጳ የፊሊሞና ልጅ ነው። ስለዚህ አባቱን ጎድቷልና የአናሲሞስ ነገር እሱንም ሊሰማው ይችላል። እርቁ ላይ እንቅፋት ሆኖ ሊገባ ይችላል። ስለዚህ ስሙን ጠራ።
በቤትህም ላለች ቤተ ክርስቲያን። በፊልሞና ቤት የሚሰባሰቡ ማህበረ ምዕመናን አናሲሞስ የት ሄደ ሲባል ያንን ሁሉ እኮ ንብረት ዘርፎ ሄደ፣ ፊሊሞናን እንዲህ ማድረግ ይገባ ነበር ወይ እያሉ እርስ በርሳቸው ይነጋገሩ ይሆናል። ስለዚህ ማህበረ ምዕመናኑንም እንደገና እንዲበርዱ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ማንን? አንደኛ ፊሊሞናን፣ ሁለተኛ አፍብያን፣ ሶስተኛ አክርጳን፣ አራተኛ በቤቱ ውስጥ ያለችውን ቤተ ክርስቲያን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ምን ማለት ነው? ጸጋ ማለት ምን ማለት ነው? የማይገባችሁን የተቀበላችሁበትን አስቡ ነው። ሰላም ማለት ምን ማለት ነው? ቀጥሎ አናሲሞስ ሲመጣ ተቀበሉት ነው፣ ታረቁት ነው። ለካ በጸጋ ውስጥ ለካ በሰላም ውስጥ የሚከብረው ማን ነው ስንል እግዚአብሔር ነው የሚከብረው። እግዚአብሔር ነው የሚከብረው። በመቀጠል እንደዚህ ይላል፣ በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለ ስለ ፍቅርህና ስለ እምነትህ ሰምቼ በጸሎቴ እያሳሰብኩ ሁልጊዜ አምላኬን አመሰግናለሁ። ወገኖቼ የክርስቲያን ሕይወት በእግዚአብሔርና በሰዎች ፊት ነው። የክርስቲያን ሕይወት በእግዚአብሔርና በሰዎች ፊት ነው። በእግዚአብሔር ፊት ጸሎተኛ ልንሆን እንችላለን። ጿሚዎች ልንሆን እንችላለን። ሰጋጆች ልንሆን እንችላለን። የጽሞና ጊዜ ሊኖረን ይችላል። ቃሉን ልናነብ እንችላለን። ግን አሁንም ክርስቲያን ከእግዚአብሔር ጋር ብቻ አይደለም፣ ከሰዎች ጋር ያለውንም ግንኙነት እንደ እግዚአብሔር ቃል ማድረግ አለበት። ምክንያቱም ክርስቲያን የሚኖረው ከእግዚአብሔር ጋር ብቻ ሳይሆን ክርስቲያን የሚኖረው ከማን ጋርም ነው? ከሰዎች ጋርም ነው። አንዳንዴ ትጉ ጸሎተኞች እንሆናለን፣ ነገር ግን ትጉ አቁሳዮች ደግሞ እንሆናለን። አንዳንድ ጊዜ ብርቱ ጾመኞች እንሆናለን፣ አንዳንድ ጊዜ ደግሞ ጥሩ ተናጋሪዎች እንሆናለን። አንዳንድ ጊዜ ጥሩ ሰጋጆች ልንሆን እንችላለን፣ በሰዎች ዘንድ ደግሞ ጥሩ ትዕቢተኞች እንሆናለን። ወገኖቼ በአንድ ክንፍ መብረር አይቻልም። በአንድ ክንድም ማጨብጨብ አይቻልም። በሰውና በእግዚአብሔር ፊት ነው የምናድገው። በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለህ፣ በጌታ በኢየሱስ ዘንድ ብቻ አይደለም፣ በቅዱሳንም በምዕመናንም በክርስቲያኖችም ዘንድ ስላለ ፍቅርና እምነት ነው የሚለው። በክርስትና ውስጥ ፍቅርና እምነት ተናባቢ ናቸው። እንዴት ነው የሚናበቡት? አንደኛ በፍቅር አምነናል፣ በእምነት እናፈቅራለን። ያመንነው በመስቀል ላይ ራሱን በሰጠልን ፍቅር በክርስቶስ ነው። በፍቅር አምነናል። አሁን ደግሞ በእምነት ምን እንላለን? እናፈቅራለን። በስሜትም አይደለም፣ በስጋዊ መነሳሳትም አይደለም። በእምነት ነው የምናፈቅረው። እግዚአብሔር እንደወደዳቸው አይተን ነው የምንወደው። ክርስቶስ እንደሞተላቸው አይተን ነው የምንወደው። በፍቅር እንሰራለን፣ በእምነት ደግሞ እንጸናለን። ስለዚህ በክርስትና ውስጥ እምነትና ፍቅር ምንድን ናቸው? ተናባቢ ናቸው። ፍቅር ቀድሞ ብታገኙ ያመንነው በፍቅር ስለሆነ ነው። ፍቅር ተከትሎ ብታገኙ የእምነት ግቡ ፍቅር ስለሆነ ነው። ጳውሎስ ስለ ፊሊሞና ይሰማ የነበረው መልካሙን ነው። እያንጸባረቀም ያለው ምንድን ነው? መልካሙን ነው። መልካሙን መስማት ሕሊናን ይጠብቃል። መልካሙን መስማት ለሰዎች መልካም ነገር እንድንናገር ያግዛል። ከንግግራችን ግብአቶች አንዱ የምንሰማው ነው። ስለ ፍቅርህና ስለ እምነት ሰምቼ በጸሎቴ እያሳሰብኩ። ፍቅር ያለው ሰው፣ እምነት ያለው ሰው እንዴት ይጸለይለታል? ወገኖቼ አመፀኞች እንዲመለሱ፣ በዳዮች ለንስሐ እንዲበቁ የምንጸልየውን ያህል አፍቃሪዎችና አማኞች እንዲጸኑ መጸለይ አለብን። እኛ ለፍቅር ሰዎች፣ እኛ ለእምነት ሰዎች ማድነቅ እንጂ መጸለይ የለንም። ስለዚህ ሲንሸራተቱ እናያለን። ከቦታቸው ስናጣቸው እንደነግጣለን። የጸሎት ድርሻችንን ወደ ማድነቅ ድርሻ ብቻ ወስደነዋል። ስለዚህ ስለ በጎ ሰዎች በጣም ከማውራት በጣም መጸለይ መልካም ነው። ለሰዎች ስናወራ ለጠላት ቀስት ኢላማ ውስጥ እንከታቸዋለን። ለእግዚአብሔር ስናወራ በጋሻው እንጋርዳቸዋለን። ስለ ፍቅርህና ስለ እምነትህ ሰምቼ በጸሎቴ እያሳሰብኩ ሁልጊዜ አምላኬን አመሰግናለሁ። ሐዋርያው ጳውሎስ ስለ ፊሊሞና ፍቅር፣ ስለ ፊሊሞና እምነት ይጸልያል። ደግሞ ማን ያመሰግናል? እግዚአብሔርን ያመሰግናል። መልካሙን ስራችሁን አይተው እናንተን እንዲያደንቁ ይላል እንዴ? አይደለም የሚለው። መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ ስራችሁ በሰው ሁሉ ፊት ምን ይበል? ይብራ። ስራ ከጀርባው ምን አለው? አሰሪ አለው። ስራ ውጤት ነው። አሰሪ አለው። አሰሪው እግዚአብሔር ነው። ስለዚህ ፊሊሞናን ለፍቅር ያበቃው፣ ፊሊሞናን ለእምነት ያበቃው እግዚአብሔር ነው። እግዚአብሔርን ያመሰግናል። ለበጎ ሰዎች መጸለይ አለብን። ስለነሱ ማንም ማመስገን አለብን፣ እግዚአብሔርን ማመስገን አለብን። የእምነትም ህብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ ይላል። የእምነት ህብረት በዓለም ላይ ብዙ ህብረቶች አሉ። የአድማ ህብረቶች አሉ። የክፋት ህብረቶች አሉ። የገንዘብ ህብረቶች አሉ። የፖለቲካ ህብረቶች አሉ። የማህበራዊ ህብረቶች አሉ። የእምነት ህብረት ግን ይለያል። ማዕከሉ እግዚአብሔር ነው። ግቡ መንግስተ ሰማያት ነው። የእምነት ህብረት በመንፈስ ጀምሮ በስጋ መጨረስ ማለት ምን ማለት ነው ስንል የእምነትን ህብረት እንደገና የክፋት ህብረት ማድረግ፣ የሰማይን ህብረት እንደገና የምድር ህብረት ማድረግ፣ ከእግዚአብሔር ጋር የመገናኛውን ህብረት ከሰዎች ጋር ተገናኝቶ ማብቂያ ማድረግ፣ በትልቅ ጀምሮ በትንሽ መጨረስ ነው። ሰማይ ሰማይ እያዩ ምድር መርገጥ ነው። የእምነትህም ህብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ ያለንን በጎ ነገር ማወቅ አለብን። ያለንን በጎ ነገር ማወቅ አንደኛ እንድንጨምርበት ያደርገናል። ሁለተኛ የጎደለን ትንሽ መሆኑን እንድንረዳ ያደርገናል። ሁልጊዜም መቁጠር ስትጀምሩ ካላችሁ ጀምሮ የሌላችሁ ላይ ለመድረስ ይመሽባችኋል። የሌላችሁ ላይ ለመድረስ ጊዜ ታጣላችሁ። ያለን መልካም ነገር ምንድን ነው? በእምነት ህብረታችን ውስጥ ፍቅር ነው። እስቲ እንየው። ያለን መልካም ነገር መተሳሰብ ነው። ያለን መልካም ነገር ለቃሉ መትጋት ነው። ያለን መልካም ነገር የእግዚአብሔር ጸጋ ነው። ያለንን መልካም ነገር ሁልጊዜ መቁጠር አለብን። አለበዛ እናድፋፋዋለን፣ እንደ ቀላል እንቆጥረዋለን፣ እንጥለዋለን። እሪያዎች እንዲረግጡት፣ ውሾች እንዲልሱት መንገድ እንከፍታለን። ለኢየሱስ ክርስቶስ ፍሬ እንዲያፈራ እለምንሃለሁ ይላል። ፍሬ የምናፈራው ለማን ነው? ለኢየሱስ ክርስቶስ ነው። ፍሬ የሚሆነው ለራሱ አይደለም፣ ለተከለው ለገበሬው ነው። ለተከለን አብ ላስጠጋን ክርስቶስ ነው ፍሬ የምናፈራው። ለሚመግበን መንፈስ ቅዱስ ነው ፍሬ የምናፈራው። በጎ ነገር ሁልጊዜ በፍሬ ይመሰላል። ለምንድን ነው ስንል ከመጽደቅ በኋላ የሚመጣ ስለሆነ ነው። አንድ ተክል ይጸድቃል፣ ቀጥሎ ምን ይላል? ፍሬ ያፈራል። እንደዚሁም እናምናለን፣ ቀጥሎ ምን እንላለን? እናፈራለን፣ እናፈራለን። በዓለም ላይ ከክርስቲያኖች በተሻለ በጨዋነት የሚኖሩ አሉ።
በጨዋነት የሚኖሩ ብዙ በጎ ስራ የሚሰሩ ሰዎች አሉ። እነኚህ ሰዎች ግን በእግዚአብሔር አያምኑ፣ የእግዚአብሔርን ሕልውና አይቀበሉም። ስለዚህም እነኚህ ሰዎች ማለት መሰረት የሌለው ሕንፃ ማለት ናቸው። እነኚህ ሰዎች ማለት ዛፍ የሌለው ፍሬ ማለት ናቸው። እግዚአብሔር የሚፈልገው እውነተኛው ምግባር ከእምነት የሚነሳው ነው። የቅዱሳን ልብ በአንተ ስራ ስላረፈ፣ ቁጥር 7 ላይ የቅዱሳን ልብ በአንተ ስራ ስላረፈ ወንድሜ ሆይ በፍቅር ብዙ ደስታንና መጽናናትን አግኝቻለሁና። ወገኖቼ የቅዱሳንን ልብ ያሳረፈ ነበረ ፊሊሞና። የሚያሳርፉ ሰዎች አሉ። ይህንን ዓለም ጨርሰው የመጡ፣ ወደ እግዚአብሔር ቤት ገና ለጉብኝት ያልመጡ፣ ወደ እግዚአብሔር ቤት ገና ለአስቤዛ ኑሮ መሟያ ያልመጡ፣ ወደ እግዚአብሔር ቤት ለምድራዊ ጥቅም ያልመጡ፣ ሰማይን ብቻ አስበው የመጡ፣ ዓለም ከኋላዬ መስቀል ከፊቴ ያሉ ልብን የሚያሳርፉ ሰዎች፣ ከእውቀት ጠገግ ያሉ፣ ከእድሜ ጠገግ ያሉ፣ ከእምነታቸው ጠገግ ያሉ ሰዎች ልብን ያሳርፋሉ። ፊሊሞና የምእመናንን ሁሉ ልብ ምን የሚል ነበረ? የሚያሳርፍ ነበረ። ለዚህም ነው ደፍሮ የጻፈለት። ለዚህም ነው ይህንን ታላቅ በደለኛ ተቀበለው ተቀብየዋለሁ ብሎ የጻፈው፣ ስለተማመነበት ነው። አጥብቆ ያሰሩትን ዘቅዝቀው ይሸከሙታል ይባላል። አጥብቆ ነበር ያሰረው፣ አጥብቆ ነበር የሰበከው። ወንድሜ ሆይ በማለት ይማጸነዋል። ልጁ ነው፣ ልጄ ሆይ ማለት ይችላል። ነገር ግን ወንድሜ ሆይ በማለት በትህትና ያናግረዋል። በፍቅር ብዙ ደስታንና መጽናናትን አግኝቻለሁ። ስለዚህ ፍቅር ሁለት ነገር ይሰጣል ማለት ነው። አንደኛ ደስታ ይሰጣል፣ ሁለተኛ መጽናናት ይሰጣል። ያለመፈለግ ስሜት ውስጥ የገቡ እንደ ጳውሎስ እስረኛ የሆኑ ሰዎች ፍቅር ሲያገኙ ልባቸው ይጠገናል። እኔን የሚቀበል ሰው አለ ወይ? እኔን የሚወድ ሰው አለ ወይ? እኔን ከነማንነት የሚያፈቅር ሰው አለ ወይ? በዓለም ላይ ብዙ ዘይቶች ይኖራሉ። የተሰበረ ልብ የሚጠግን ዘይት ግን ፍቅር ብቻ ነው። ሰው እንደምትወዱት ሲያውቅ ወገኖቼ ይፈነጥዛል፣ ይፈነጥዛል። እንኳን እንደምንወደው አይደለም፣ ፈገግ ስንልለት እንኳን ሰው ፈገግ ይላል። ፈገግ ስንል ፈገግ ይላል። ጳውሎስን የሚያህል ሐዋርያም ፍቅር ይፈልጋል። ጳውሎስን የሚያህል ሐዋርያም በፍቅር ይጽናናል። ጳውሎስ የቁም እስረኛ ሆኖ በሚጓዝበት ጊዜ እዛ ማዶ ክርስቲያኖችን አየ። በሰንሰለት ነው ያለው፣ በእጅ ሰንሰለት በእግረ ሙቅ ነው ያለው። ባያቸው ጊዜ ተጽናና፣ በልቡም በረታ ይላል የሐዋርያት ሥራ 28 ላይ። ጳውሎስን የሚያህል ሐዋርያ ክርስቲያኖችን በማየት ብቻ፣ በመዘመር አይደለም፣ አብሮ በመጸለይ አይደለም፣ ቃሉን በመከፋፈል አይደለም፣ በማየት ብቻ ከተጽናና እኛማ መተያየታችን ራሱ ያጽናናል። እንደኔ የሚያምን ሰው ማየት በራሱ በእምነቴ እንድጸና ያደርገኛል። ምክንያቱም ከፈተናዎቻችን አንዱ እኔ ብቻ ቀረሁ የሚል ነው እንደ ኤልያስ። እኛ ብቻ ለመቅረታችን እንደኛ የሚያምኑ ሌሎች መኖራቸውን ማወቅ ልብን ያበረታል። ወገኖች ዛሬ የቅዱሳንን ልብ የሚያሳርፉ ሰዎች አሉ ወይ? ወይስ የሚያሰጉ ሰዎች ነው ያሉት? ብዙ አደገኛ ሰዎችን በእግዚአብሔር ቤት እያየን ያለ ነው። አደገኛ ሰዎችን፣ በዓለም የማይሞክሩትን ክፋት በእግዚአብሔር ቤት የሚሞክሩ ሰዎች እያየን ያለ ነው። ዛሬ የሚያጽናኑ ሰዎችን እያየን ነው ያለ ነው። አገልጋዮችን፣ አባቶችን፣ ሊቃነ ጳጳሳትን፣ ቀሳውስትን እንደው ልብ የሚያሳርፉ የሚያጽናኑ ምዕመናንን እያየን ነው ወይ ያለ ነው? እኛስ የምናሳርፍ ነን ወይስ የምናሰጋ ነን? ፊሊሞና ልብን የሚያሳርፍ ነበር። ስለዚህ ይላል ቁጥር 8 ላይ የሚገባውን አዝህ ዘንድ በክርስቶስ ምንም እንኳ ብዙ ድፍረት ቢኖረኝም። የሚገባው ምንድን ነው? አናሲሞስን መቀበል ነው። ለምን? እግዚአብሔር አንተንም ተቀብሎሃል።
የአናሲሞስን ዕዳ መተው ነው። ለምን? ያንተንም የኃጢአት ዕዳ ትቶልሃል። ይልቁንም እንደዚህ የሆንኩ እኔ ሽማግሌው ጳውሎስ፣ እኔ ጳውሎስ ሽማግሌው፣ አሁን ደግሞ የኢየሱስ ክርስቶስ እስር የሆንኩ ስለ ፍቅር እለምናለሁ አለ። ጳውሎስ በሐዋርያዊ ስልጣኑ ሊያናግረው አልፈለገም። በፍጹም ትህትና ዝቅ ብሎ እንደ ወንድም ሊያወራው፣ በፍጹም ትህትና ዝቅ ብሎ ሊለምነው ፈለገ። በሁለት ነገር ነው የሚለምነው። አንደኛ ሽማግሌ ነኝ አለ። በእድሜም በማስታረቅም ሽማግሌ ነኝ። ጳውሎስ እንደው በዚህ ጊዜ እድሜው ስንት ይሆን? እስቲ እንደው እንደምረው። አንድ ጥሩ የአይሁድ ረቢ የሚሆን ሰው በ20 ዓመቱ ይጨርሳል። ስለዚህ በ20 ዓመቱ ጳውሎስ የአይሁድ መምህር ሆኗል። በአይሁድ እምነት ደግሞ ፈሪሳዊ ሆኖ ጥንቁቅ መምህር ሆኖ ደግሞ 20 ዓመት አገልግሏል እንበል። ስንት ሆነ? 40 ሆነ። ጳውሎስ ይህንን መልእክት በሚጽፍበት ጊዜ ለወንጌል ደግሞ ቢያንስ አገልግሎቱ ወደ 30 ዓመት የተጠጋ ነው። ስንት ጊዜ ሆነው ማለት ነው? 70 ዓመት እየሆነ ነው ማለት ነው። ስለዚህም በእድሜም ቢያሰላው ሽማግሌው ጳውሎስ ሽበቴን ይየው። መቼም አንድ እንደ ጳውሎስ ያለ ጎበዝ ቆራጥ ሰው እኔ ሽማግሌው የሚለው ከ60 ሲያልፍ ነው። ስለዚህ ጳውሎስን በ70 ዕድሜው እናስበው። ይህ ብቻ አይደለም። ጳውሎስ ስለ ግል ጥቅም አይደለም እየጻፈ ያለው። መተህ አልጠየከኝም፣ ሮም ድረስ መተህ እስረኛ ሆኜ አልጠየከኝም እያለው አይደለም ያለው። አናሲሞስን የቀድሞ አገልጋዩን የዛሬ በዳዩን እንዲቀበለው በሽምግልናዬ እንደገና በእስራቴ እለምንሃለሁ። ሽማግሌ አይገፋም፣ እስረኛም አይጨከንበትም። ጳውሎስ የፊሊሞናን አንጀት ምን እያደረገ ነበረ? እያራራ ነበረ። እያራራ ነበረ። እያራራ ነበረ። ክርስቶስ ያደረገልህን ምሕረት እያሰብክ ልብህን ከፍተህ ተቀበለው እያለ ነው ያለው። አዎ፣ ክርስቶስ ያደረገልህን ምሕረት እያሰብክ ልብህን ከፍተህ ተቀበለው እያለ ነው ያለው። በዚህ ክፍል ላይ እንደምናየው እስቲ ቁጥሩን እንደገና እስቲ እንየው። ቁጥር 10 ላይ እስቲ እንሂድ። አዎ፣ አስቀድሞ ስላልጠቀመህ አሁን ግን ለእኔም ለአንተም ስለሚጠቅም በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ እለምንሃለሁ አለ። ልብ አድርጉ። አናሲሞስና ፊሊሞናን ያገናኛቸው ገበያ ነበረ። ስለዚህ ምን ሆነው ኖሩ? ጌታና ሎሌ ሆነው ኖሩ። ጳውሎስንና አናሲሞስን ግን ያገናኛቸው ወንጌል ነው። ስለዚህ ምን ሆነው ኖሩ? አባትና ልጅ ሆነው። ወንጌል እንደዚህ ያለ ቤተሰባዊነት ይፈጥራል። እንደዚህ ያለ መቀራረብን ይፈጥራል። አናሲሞስ ጌታውን በድሎ ኮበለለ። በኮበለለበት ስፍራ በታላቅ ስጋት ውስጥ ሳለ ማን ተቀበለው? ክርስቶስ ተቀበለው። እግዚአብሔር ይመስገን። ቀድሞ ያሰሪው ብቻ ሎሌ ነበረ። አሁን ግን የሁሉ አገልጋይ ሆነ። የሚደንቅ ነው። ጌታ የማይጠቅመውን አናሲሞስን ለምን ሰራው? ለጥቅም ሰራው። ለጥቅም ሰራው። ጳውሎስ የአናሲሞስን ሕይወት በወንጌል መለወጡን ካወቀ በኋላ ከዛ በኋላ አናሲሞስን ፊሊሞናን ራሱ ጳውሎስ ልቡን ለመጠበቅ ይህን ደብዳቤ ጻፈ። በዛ ዘመን ገለጻ ወገኖቼ አናሲሞስ ተራ ሰው፣ ባሪያውን ግን ምን አለው? ልጄ አለው። እግዚአብሔር ይመስገን። ወንጌል የኑሮ ደረጃን ያጠፋል። ወንጌል የኑሮ ልዩነትን ያጠፋል። በወንጌል ውስጥ ወንድ ሴት የሚባል የለም። በወንጌል ውስጥ ባሪያ ጨዋ የሚባል የለም። በወንጌል ውስጥ ጌታና ሎሌ የሚባል የለም። ሁሉ በክርስቶስ ወንድማማች ነው።
ሁሉ በክርስቶስ ምንድን ነው? ቤተሰብ ነው። ልብ አድርጉ። ጳውሎስ ልክ እንደ ሀገራችን ሰዎች ድንጋይ ተሸክመው ለእርቅ እንደሚቆሙ እየተማጸነ ያለው። ቁጥር 13 እንደዚህ ይላል፣ አንተም ልቤ እንደሚሆን ተቀበለው፣ እኔስ በወንጌል እስራት ስለ አንተ እንዲያገለግለኝ ለራሴ ላስቀረው እፈቅድ ነበረ። ከልብ ተቀበለው፣ እኔን እንደምትቀበል አድርገህ። ጌታችን ኢየሱስ ክርስቶስም ልክ እንደዚሁ ነው። እኛን ካገኘን በኋላ አባቱን ተቀበላቸው ነው ያለው። ተቀበላቸው ነው ያለው። ሐዋርያው ጳውሎስ የወንጌል እስራቱን ሁሉ ጊዜ ያስበው ነበረ። መከራው የጠራ መከራ መሆኑን እያሰበ ይደሰት ነበረ። የጠራ መከራ ያስደስታል። ምን እያለው ነው ያለው ለፊሊሞና? አንተን ተክቶ እንዲያገለግለኝ ይፈልግ ነበር፣ ለራሴ ላስቀረው። ምን ማለት ነው? አናሲሞስ አሁን የሚያገለግለኝ ቦታ የማን ቦታ ነበረ? ያንተ ቦታ ነበረ። ምክንያቱም አስተምሬሃለሁ፣ አገልግያለሁ፣ የታሰርኩት ደግሞ ስለ ወንጌል ነው። ስለዚህ አንተ መጥተህ በምታገለግለኝ ቦታ ላይ እሱ እያገለገለህ ነው። ስለዚህ አንተን ስራ አሁንም እየሰራ ነው። አሁንም እየሰራ ያለው ያንተን ስራ ነው። እቤትህም ቢሆን የሚሰራ ያንተን ስራ ነው። አሁንም እየሰራ ያለው ያንተን የፍቅር ስራ ነው። ያንተን የመንፈሳዊ ግዴታ ስራ ነው እየሰራ ያለው። ጳውሎስ ማስቀረት አልፈለገም። ምንም እንኳ የማስቀረት ሐዋርያዊ መብት ቢኖረውም ነገር ግን የፊሊሞናን ሕሊና ይጠብቅ ነበረ። እንዴት ደስ የሚል ነው! እግዚአብሔር ይመስገን። ጳውሎስ እንዴት የሰው ሕሊና እንደሚጠብቅ እስቲ አስቡት ወገኖቼ። ሌላው የደከመበትን፣ ሌላው ዋጋ የከፈለበትን ለራሱ ለማስቀረት እንደማይፈልግ እስቲ አስቡ። ዛሬ በመንፈሳዊ አገልግሎት እኮ የበግ እረኛ እየጠፋ የበግ ሌባ ነው ያለው። ሰው ይሰራረቃል። በግ አይደለም። እኛ የበጎች እረኞች ነን እንጂ የበግ ሌቦች አይደለንም። አናሲሞስ በስጋ ባሪያ ነበረ የፊሊሞና። ጳውሎስ ግን አሁን በመንፈሳዊ አገልግሎት እንኳ እሱ ጋር እንዲቆይ አልፈለገም። ወደ ጌታው ሊመልሰው ነው የፈለገው። ጌታው ከፈቀደ ሂድ ጳውሎስን አገልግለው ደስተኛ ነኝ ይበል። ክርስትና ወገኖቼ መንፈሳዊነትም ጨዋነትም አለው። ክርስትና መንፈሳዊነቱን ካልጠበቀ ጨዋነቱንም ያጣል። ቁጥር 14 እንደዚህ ይላል፣ ነገር ግን በጎነትህን በፈቃድ እንጂ በግድ እንዳይሆን ሳልማከርህ ምንም እንኳ ላደርግ አልወደድኩም። በጎነት በምን መሆን አለበት? በፍላጎት መሆን አለበት። አዳዲስ ወዳጆች ወደኛ ሲመጡ የመጡበትን መስመር ማወቅ አለብን። ምናልባት እዛ ጋር አሳዝነው መጥተው ከሆነ እዚህ ጋር አይጠቅሙንም። ስለዚህም ያሳዘኑትን ይቅርታ እንዲጠይቁ መክረን መመለስ ነው ያለብን። መመለስ ነው ያለብን። የፊት ወዳጅህን በምን ቀበርከው በሻሽ የኋላው እንዳይሸሽ ይባላል። እንዴ በሻሽ ሰው ይሸፈናል ወይ? በሻሽ ሰው ይገነዛል ወይ? በሻሹ ሲገነዝ ይታያል፣ ይታያል። ጨርሰ እንደው አትሸፍነው፣ ጨርሰ በጎነቱን አትደምስሰው፣ የኋላውም እንዳይሸሽህ ነው። የኋላውም እንዳይሸሽህ። መቅበር ማለት መለያየት ነው። ስለዚህ ወገኖቼ ስንለያይም እንኳ እንደሚያገናኝ ሆኖ መለያየት ጥሩ ነው። ስንለያይም እንኳ እንደተገናኘንበት ቀን በፍቅር ልናደርገው ይገባናል። ተቀብለህ ለዘላለም እንድትይዘው፣ ስለዚህ ምናልባት ለጊዜው ተለይቶሃልና። ተቀብለህ ለምን እንድትይዘው? ለዘላለም እንድትይዘው። ሐዋርያው ጳውሎስ ለዘላለም እንዲይዘው እየጠየቀው ነው ያለው። ለዘላለም እንዲይዘው ምን እያለው ነው ያለው? እየጠየቀው ነው ያለው። እስቲ ወደ ቁጥር 16 ላይ እንሂድ። ለዘላለም እንድትይዘው እለምንሃለሁ ይላል። ከእንግዲህ ወዲህ እንደ ባሪያ አይሆንም፣ ነገር ግን ለእኔ በተለየ የተወደደ ወንድም ከሆነ ላንተማ ይልቅ በስጋው በጌታም ዘንድ ከባሪያ የሚሻል የተወደደ ወንድም እንዴት አይሆንም? ምን ማለት ነው ወገኖቼ? ቀድሞ በስጋ ነበር የሚያገለግልህ፣ አሁን ግን ሕይወቱ ተለውጧል። በጸሎትም ያገለግልሃል። የስጋ ስራህንና የስጋ ጉድለትን ቢሰራልህ ትንሽ ነገር ነው። በጸሎት በቤቱ ደግሞ ቢያግዝህ ደግሞ ቤትህ ይፈወሳል፣ ልብህ ይፈወሳል። ስለዚህ አናሲሞስ ድርብ ሎሌ ሆኖ መጥቶልሃል። የስጋ ብቻ ሳይሆን የመንፈስ አገልጋይም ሆኖ መጥቶልሃል። የሚደንቅ ነው። እንግዲህ እንደ ባልንጀራ ብትቆጥረኝ እንደ እኔ አድርገህ ምን በለው ተቀበለው። እንደ እኩያ ብትቆጥረኝ፣ ጳውሎስ ራሱ በጣም ዝቅ እያደረገ ነው ያለው። እንደ እኩያ ብትቆጥረኝ ተቀበለው። በአንዳች ነገር የበደለ ቢኖር ወይም ብድር ያለበት እንደሆነ ይህን በእኔ ላይ ቁጥር፣ እኔ ጳውሎስ እኔ መልሰዋለሁ ብዬ በእጄ እጽፋለሁ። የሚደንቅ ነው። የበደለው ካስ ቢባል መካስ አይችልም። አናሲሞስ አሁን መካስ አይችልም። ጳውሎስ ግን ያልበደለው ጳውሎስ እኔ ምን እላለሁ አለ፣ እክስለታለሁ አለ፣ በእጄ እጽፋለሁ አለ። በዘመናችን አነጋገር ቼክ እቆርጣለሁ እያለ ነው ያለው። ስለዚህ እኔ ምን እላለሁ? እያዛለሁ። እኛ ለሰዎች እንደዚህ ከልብ እንናገራለን ወገኖቼ? የለንም፣ የለንም ወገኖቼ። እንደ በሌላው ዓለም ላይ ወዳጅ ወዳጁን እንኳን አያሳማም። አውቀዋለሁ ነው የሚለው። ይህን ያህል ዓመት አውቀዋለሁ። ዋጋ የሚሰጠው ለምን ያህል ዓመት ታውቀዋለህ ተብሎ ነው። በተለያዩ በምዕራብ ሀገር አምባሳደሮች፣ በምዕራብ ሀገር ዲፕሎማቶች ዘንድ መጀመሪያ የሚያዩት ነገር ይህንን ነው። ስንት ዓመት ታውቀዋለህ ነው። ቪዛ እንኳን ለመስጠት የላከልህ ሰው ስንት ዓመት ነው ትውውቃችሁ? የተዋወቁበት ዘመን ዋጋ አለው። በሰለጠነው ዓለም ላይ አውቀዋለሁ ነው የሚባለው። ጳውሎስ እኔ ራሴን እሰጣለሁ ለሱ እያለ ነው ያለው። ዛሬ ባል ለሚስት እንዲህ ይላል ወገኖቼ። ክርስቲያን ለክርስቲያን እንዲህ ለማለት እንደው በቅቷል። እንዲህ እስክንባባል መዋደድ ይገባናል። እግዚአብሔር ይርዳን። ሊሆን ይችላል ነው የምንለው አይደለም? አዎ ሊሆን ይችላል። እንደው ጭምጭምታ ሳይያዝ አይወራም ነው የምንለው። በጣም ይወራል። እኔ ጳውሎስ እኔ መልሰዋለሁ ብዬ በእጄ ጽፋለሁ። እኔ ጳውሎስ እየፎከረ ነው ያለው። አያቅተኝም። የሱማ የሱን ዕዳ መክፈል፣ እሱን ሆኜ ይቅርታ መጠየቅ፣ እሱን ሆኜ መካስ እኔ አያቅተኝም። ወንድሜ አይከብደኝም፣ እህቴ አትከብደኝም ማለት እንዴት መታደል ነው። አዎን ወንድሜ ሆይ በጌታ እኔ እንድጠቀምብህ ይሁን፣ በክርስቶስ ልቤን አሳርፍልኝ። ስለዚህ ጳውሎስ በጣም ምን ብሏል? ተጨንቋል፣ ተጨንቋል። ለካ አገልጋይ መሆን ማለት ወገኖቼ ሁል ጊዜ ማማጥ ማለት ነው። ሰዎች እንዲድኑ ብቻ አይደለም የሚያመጡት አገልጋዮች፣ ሰዎች ሰላም እንዲኖራቸው፣ ቤተሰብ ሲናጋም ወዳጅነት ሲናጋም አብረው ምን ይላሉ? ያምጣሉ። ከምልህ ይልቅ አብልጠህ እንድታደርግ አውቄ እንድትታዘዝም ታምኜ እጽፍልሃለሁ። ትንሽ ስናገር ብዙ እንደምትፈጽም አውቃለሁ። እያደነቀው ነው ያለው። ማድነቅ ማመስገን መልካም ነው ወገኖቼ። በሽንገላ ስናደርገው ነው ክፉ። በሽንገላ ስናደርገው ነው ውዳሴ ከንቱ የሚሆነው። ከእውነት ስናደርገው ያ ሰው ይጨምርበታል፣ የበለጠ ያሳየናል። ይተማመንበት ነበረ። ከጳውሎስ ጋር አብሮ ማን እየተማመነ ያለው? መንፈስ ቅዱስ እኮ ነው የሚተማመነው። በፊሊሞና ላይ ፍጹም እየተማመነ ነው ያለው። ለካ የምናምነው የሚያምነንን እግዚአብሔር ነው። እግዚአብሔር ባያምነን ኖሮ ሕጉን ይሰጠን ነበር እንዴ? ስላመነን እኮ ነው ወገኖቼ። ደግሞ ከዚህም ጋር የማስተናገጃ ቤት አዘጋጅልኝ፣ በጸሎታችሁ ለእናንተ እንድሰጥ ተስፋ አደርጋለሁና አለ። አሁን ጠቡ ላይ መቆየት ጥሩ አይደለም። ስለዚህ ጨዋታውን መቀየር አለበት ጳውሎስ። ደግሞ መጣለሁኝ ያንን ማስተናገጃ ቤት ብዙ እንግዳ የምቀበልበትን ቤት አሰናዳልኝ፣ ሰፊ ቤት እንድታሰናዳልኝ። ስለዚህ አናሲሞስም አብሮ እንዲያሰናዳ እንገናኛለን እያለ ነው ያለው።
በፍቅር እያቀረበው ነው ያለው። በክርስቶስ ኢየሱስ ከኔ ጋር የታሰረ ኤጳፍራ፣ አብረውኝም የሚሰሩ ማርቆስና አርስጥሮኮስ፣ ዴማስም ሉቃስም ሰላምታ ያቀርቡልሃል። ስለዚህ የዴማስ ስም ስለተጠራ ይሄ መልእክት የተጻፈው ከሁለተኛ ጢሞቴዎስ በፊት ነው። በሁለተኛ ጢሞቴዎስ ላይ ዴማስ ምን ብሏል? ኮብልሏል። አሁን ዴማስ አብሮ የሚሰራ ነው። በሁለተኛ ጢሞቴዎስ ላይ ተሰሎንቄን ወዶ የሚሸሽ ነው። ስለዚህ የመጡ ይሄዳሉ፣ የሄዱ ይመጣሉ። ይሄ ህይወት ነው ወገኖች፣ አደጋ አይደለም፣ አደጋ አይደለም። ሁል ጊዜም እግዚአብሔር ከሚሰጠን ጋር ጉዞ መቀጠል ነው፣ ጉዞ መቀጠል ነው። አንድ ባስ ጭና ትነሳለች። የጫነችውን ሰው በሙሉ እንደያዘች መጨረሻ ትደርሳለች እንዴ? እያንዳንዱ የራሱ ፌርማታ አለው። ፌርማታው ላይ ሲደርስ ይወርዳል። ፌርማታው ሲደርስ ጨዋታ አቋርጦ ነው በል ደርሻለሁ ብሎ ነው የሚወርደው። የሞቀ ጨዋታ ስለ ትዳር ጀምረው፣ የሞቀ ጨዋታ ስለ ሀገር ጉዳይ ጀምረው ደርሻለሁ ብሎ ነው የሚወርደው። ስለዚህ ወገኖቼ ሰው ፌርማታው ላይ ሲወርድ ተመሰጋግኖ መለያየት ነው። ፌርማታው ላይ ሲወርድ ተመሰጋግኖ መለያየት ነው። ምክንያቱም ያ ሰው እናንተ ጋር እንዲቆይ የተፈቀደለት እስከዚች ቀን ነው። ቀኑ ካለፈ በኋላ ምግቦች እንኳን ይመርዛሉ። ቀኑ ካለፈ በኋላ ምግብ መርዝ ይሆናል። ከቀኑ በኋላ ለመጎዳዳት ነው። ስለዚህ እግዚአብሔር ደግሞ ለቀኑ የሚሆን ሰው ያዘጋጃል። እግዚአብሔር ይመስገን። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን አሜን ይላል። ይሄ ጸጋ ምን አይነት ጸጋ ነው? ይሄ ጸጋ ምንድን ነው? ይህንን ጸጋ ለምንድን ነው ሐዋርያው ሊመኝ የፈለገው? በዚህ ጸጋ ለምንድን ነው ሊባርካቸው ሊመርቃቸው ለምንድን ነው የፈለገው? ይሄ ጸጋ የማይገባን ስጦታ ነው። ስለዚህ የማይገባቸው ለሰዎች እንድትሰጡ፣ የማይገባቸውን ይቅርታ፣ የማይገባቸውን ፍቅር እንድትሰጡ ጸጋው ከእናንተ ጋር ይሁን ይላል። ክብር ለእግዚአብሔር ይሁን። ፊሊሞና ደግ ጌታ፣ ፊሊሞና የቅዱሳን ልብ ሁሉ ምን ያለበት ያረፈበት፣ ፊሊሞና በቤቱ ብዙዎችን የሚቀበል ነው። ጌታ ኢየሱስ ክርስቶስ በአባቴ ቤት ምን አለ? ብዙ መኖሪያ አለ። ብዙ መኖሪያ ያለው አብ እንደው ምሳሌ ጎዶሎ ነው። ፊሊሞናን እንደው በእግዚአብሔር አብ ብንመስለውስ ምሳሌ ጎዶሎ ነው። ግን እግዚአብሔር አብ ምሳሌም የለው። ልበ ሰፊ አዳራሸ ሰፊ የሆነው እግዚአብሔር አብ፣ ልቡን አስፍቶ በሩን ከፍቶ የሚቀበል እግዚአብሔር አብ፣ የቅዱሳን ሁሉ እረፍት የሆነው እግዚአብሔር አብ፣ በተፈጥሮ የገዛው ዋጋ የከፈለበት በቤት ያለውን ስራ ይሰራል ያለው አናሲሞስ አዳም ኮበለለበት። የኮበለለው ደግሞ ወገኖቼ ከቱርክ እስከ ሮም ሩቅ እንደሆነ ሁሉ ከገነት እስከ ሲኦል ነው የኮበለለው። በኩብለላው ላይ ግን አንድ የታሰረ ሰው አገኘው። ሰው የሆነው ኢየሱስ ክርስቶስ አንድ በስጋ የታሰረ፣ ሁለተኛ በሰው ፍቅር የታሰረ፣ ሶስተኛ በአይሁድ ሰንሰለት የታሰረ፣ አራተኛ በችንካር የታሰረው ያ ክርስቶስ አዳምን አገኘው። አግኝቶ ይቅር አለው። ይቅር ብየው ልቅር አለ እንዴ? አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ተቀብየዋለሁ ተቀበለው አለ። ደብዳቤውን አስያዘው። ፈያታዊ ዘየማንን ታስታውሳላችሁ። ደመ ማህተሙን ሰጥቶ ወደ ገነት ሰደደው፣ ወደ አባቱ ቤት ሰደደው። የበደለህን ሁሉ እኔ ምን እላለሁ እከፍላለሁ ብዬ በእጄ እጽፋለሁ እንዳለ ክርስቶስ ከፈለ። ምናልባት ጳውሎስ አልከፈለ ሊሆን ይችላል፣ ግን ቁርጥ ሐሳቡን አስቀምጧል። ሙሴን ታስታውሳላችሁ። እስራኤል ከሚደመሰሱ እኔ ልደምሰስ አለ፣ ግን አልሆነም። ምክንያቱም አንድ ቤዛ ይጠበቃል። በሮሜ 9 ላይ እንደምታነቡት ጳውሎስ ስለ ወገኖቼ ስለ እስራኤላውያን ከሕይወት መጽሐፍ ስሜ ቢደመሰስ እመርጥ ነበር አለ። ግን አይሆንም፣ ይሄ ምኞት ነው። ምክንያቱም አንድ ቤዛ አለ። ኢየሱስ ክርስቶስ ስለኛ ቤዛ ሆኖ ምትክ ሆኖ ዋጋ ከፈለ። ደመ ማህተሙ ያለበትን ደብዳቤ አስጨብጦ ወዴት ሸኘን?
ወደ አባቱ ቤት ሸኘን። ትላንት የማንጠቅም ነበርን፣ ዛሬ ግን የምንጠቅም ሆነን። እግዚአብሔር ይመስገን። አናሲሞስ የሚጠቅም ነው። እንደ ስማችን አልነበርንም። አዳም የእግዚአብሔር ልጅ ነው፣ ግን እንደ ስሙ አልሆነም። ዛሬ ግን በክርስቶስ ቤዛነት፣ በሞቱ፣ በታሰረልን ክርስቶስ፣ በተወጋልን በክርስቶስ የማንጠቅመው ምን ሆነን? የምንጠቅም ሆነን። ክብር ለእግዚአብሔር ይሁን። ይሄ ሁሉ የሆነው በምንድን ነው? በጸጋ ነው። የማይገባንን በመቀበል ነው። ስለነበረን ጊዜ፣ ስላስተማረን ነገር ሁሉ የእግዚአብሔር አምላካችን ስም ብሩክ ቅዱስ ይሁን።
አሜን።
እየጸለይን እንፈጽማለን። ሁሉን የምትይዝ፣ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምንም እንኳ ባሪያ ቢሆንም አናሲሞስን ጳውሎስ ልጄ እንዳለው እንዳቀረበው ምንም ባሮች ብንሆንም እኛን ልጆቼ ብለህ ስለተቀበልከን እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ ለፊሊሞና ቤት የሮማ ሕግ ተፈጻሚነት ቢኖረው ጌታ ሆይ አናሲሞስ ይሞታል፣ ፊሊሞናም ደግሞ እንደገና የመንፈስ ቅዱስ ጸጸት ይገጥመዋል። ነገር ግን ጸጋ በዚያ ቤት ስላበበ እናመሰግንሃለን። ዛሬም ጸጋ በሕይወታችን እንዲያብብ የማይገባንን እንድንሰጣጥ ደግሞ ጌታ ሆይ እንድትረዳን አቤቱ እንማጸንሃለን። ሁሉን የምትይዝ ጌታ ሆይ አንተ ሁሉን እኩል አድርገኸዋል። ጳውሎስ ግን ይሄ ሕግ የባሪያና የጌታ ሕግ አያስፈልግም ብሎ አዋጅ አልነገረም። በፍቅር ግን ዘመንን እየጠበቀ በፍቅር የሰውን ልብ ለመጠበቅ በፍቅር የሰውን ልብ ለመለወጥ ፊሊሞናን ዝቅ ብሎ ለመነ፣ ዝቅ ብሎ ማለደ። ጌታ እግዚአብሔር ሆይ እኛም ስራችንን በፍቅር እንድንሰራ እርዳን። ሁሉን የምትይዝ ጌታ ሆይ ስለ ሁሉም እናመሰግንሃለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።